አጠቃላይ ግቡ የ2011-12 ምርት ዘመን ግባችን በመኸር ዋና ዋና ሰብሎች 198,872 ኩንታል አጠቃላይ ምርት በማምረት በ32.7% አሳድገን ይሄ በ2011 የነበረው ምርት ነው። በ2011-12 ምርት ዘመን 263,970 ኩንታል ማድረስ ነው ዋና ግባችን። ጠቅለል ብሎ ሲወሰድ በ commodity የምንበለው በየትኛውም ተረባርበን እዚህ ደረጃ ላይ መድረስ መቻል አለብን ነው። ከነበረው በሁሉም የሰብል አይነቶች በአማካይ ሲታይ በዋና ዋና ሰብሎች ተሰልቶ 14.15 ኩንታል ከነበረበት ወደ 21.3 ኩንታል ምርት ማድረስ አለብን በሄክታር። ይህን ለማድረግ እንግዲህ መሰራት ያለባቸው ስራዎች ይኖራሉ። የሰብል ምርትና ምርታማነት ለማሳደግ ምን ብናደርግ ይሻላል የሚለው ይህ የአመራር ግልጸኝነትና ቁርጠኝነት ማሳደግ ያስፈልጋል። በዚህ ግብ የያዝነው በ commodity ሰብል ልማት የኩታ ገጠም አሰራር በ2011 ዓመት የስንዴ 1310 ሄክታር ነበር ያከናወንነው። ይህን ወደ 1572 ሄክታር ለማሳደግ እቅድ ተይዟል። ይህን ማሳደግ ከቻልን 58,164 ምርት ማምረት እንችላለን። በምርታማነቱ በሄክታር 37 ኩንታል ይደርሳል የሚል እቅድ ይዘናል ማለት ነው። በአጠቃላይ በመኸር ሰብል ከሚለማው መሬት ሽፋን አሁን ካለበት 32 ወደ 45% የ commodity ሽፋናችንን እናሳድጋለን ማለት ነው።
አሁን እንደዚህ እቅዱ መምጣቱ በጣም ይበል ነው የሚለው፣ ግን ራሱ ማለት ነው መነሻ እቅድ ራሱ ማለት ነው እንደ ቀበሌም ራሱ ማለት ነው በምክር ቤት ላይ አንስተን ራሱ ማለት ነው ያስፈልገናል የሚል አካል አለ። ግን እቅዱ ማለት ተጋኖ የመጣበት ሁኔታ ነው ያለው። 110 ኩንታል በጣም የተጋነነ ነው ራሱ ማለት ነው። በአብዛኛው ራሱ ማለት ነው 23ቱም ቀበሌ ተፈናቅሎ የመጣ አካል ነው ያለው። በአብዛኛው ሴቶች ናቸው። እነዚያ ሴቶች ደግሞ ራሳቸው የሚጠቀሙ አካሎች አይደሉም፣ እያጋዙት የመጡ አካሎች ናቸው ያሉት። ውስን አርሶ አደር ራሱ የሚጠቀም አካል ነው ያለው። ያነ በእቅዱ መካተቱ ጥሩ ሆኖ ራሱ ማለት ነው። እቅዱ ግን ተባዝቶ የመጣበት ሁኔታ አለ። እቅዱ በአዲስ መልክ እንትን ቢባል ቢታይ የተሻለ ይሆናል ለማለት ፈልጌ ነው።
የማሳ ሽፋንን መሰረት ያደረገ አይደለም። አሁን የኛ 03 ቀበሌ አብዛኛው ከተማ መስፋፋት እየተደረገበት ያለ ቀበሌ ነው። የድሮ እቅድ ነው ያለው። 1062 ነው ሄክታሩ፣ አሁንም ያን ነው ያለው። ስለዚህ እዚህ ላይም የተስተካከለ ነገር የለም የሚል ነገር ነው ያለኝው። ከዚሁ ጋር ተያይዞ በልግም አብቃይ አካባቢዎች ምቹ ሁኔታ ስለሆነ የተዘሩበት ሁኔታ ስላለ ወደ 205 ሄክታር አካባቢ ተዘርተዋል። እነዚህም ተስተካክሎ ቢታቀድ የሚል ነገር ነው ያለኝው።
አፈጻጸሙ ላይ ስናየው ግን ሁልጊዜ ወደ ኋላ የሚያሽኳትት ነገር እየገጠመን ያለው፣ ያው ዝም ባልነ ቁጥር ማለት ነው። ምንም የተወሰነ ሌላ የማያስብልም ነገር ቢሆንም ግን የተወሰነ ወደ ሽኩትቲነት የሚያመጣ ነገር እየመጣ እያየ ነው። ስለሆነ ሀሳብ እንደ ቀበሌ መስጠት የምፈልገው ላይ መስጠት ፈልጌ ነው። ወደ 568 ኩንታል የወጣበት አጋጣሚ አለ። አምና 500 ታቅዶ የኛ የፈጸምነው ግን 355 ነው የፈጸምነው። ለምን ቢባል እንደ ሁኔታው ስናየው አብዛኛው አሁን እንኳን ዘንድሮ አምናም እንኳን ዝናብ ባልጣለበት ብርግነት የሚባለው ጎጥ ዘንድሮ ጭራሽ እስከ ሰገራትም ቢሆን ግጥምጥም ብሎ አሁን ተዘርቷል። እኔ ገና ዝናቡም እየጨመረ ነው፣ ምስሩም ዝም ብሎ ይጃልጋል። ምንም አበባ የሆነበት ነገር የለውም። አስቸጋሪ ነው። ሰብሉ ደግሞ እኛ ደግሞ ደርቆ አላየ ነው ያን ነቅሎ መጠቀም እንኳ በጣም አስቸጋሪ ነው የሚሆን። ይህን ይፈጽሙታል የሚለው ነገር ላይ የተወሰነ ክፍተት ይገጥማል ብዬ አስባለሁኝና እቅዱ ተጋኗል የሚል ነገር አለ።
ግብዓት አቅርቦቶቹን በአግባቡ ፍላጎት ለይቶ የማሳወቅ ስራ ነው። ከምርጥ ዘር አኳያ ምርጥ ዘር አብዛኛው አሁንም ያለማመን አለ። የባለፈውን ዓመት አፈጻጸም ለመድገም የመግደርደር አቋሞች ነው እያዩ ያሉት። ብዙዎቹ ምርጥ ዘርን በአግባቡ እናፈጽመዋለን የሚል እንትን እየሰማሁ አይደለም። እና ሁላችሁም በቁርጠኝነት ገብተን ምርጥ ዘር ዋናውን ድርሻ የሚወስድ ነው ለሰብል ልማት። ዝርያው የተሻለ ካልሆነ የፈለገ አፈር ለምነትን ብናሻሽል፣ የፈለገ ግብዓት ማዳበሪያ ብንጠቀም፣ እርሻ ዝግጅትን ብናዘጋጅ የዘራነው ዘር ስለሆነ ተመልሶ የሚፋፋው፣ ተመልሶ ምርት የሚሰጠው፣ ዘሩ ላይ መስራት ካልቻል ተመልሰን ኪሳራ ውስጥ ስለምንገባ ከዘር አኳያ ያለውን ነገር ምክንያቶቹን የምንደረድራቸውን ዋግ አያድንም። ምርጥ ዘር ዋግ አያድንም። በሽታ ነው ዋግ። በሕክምና ነው ሊድን የሚችለው። በሽታ ከሆነ መነሻዎቹ ነግሬያቸዋለሁ። ጠዋት ላይ ክትትል ማድረግ፣ እንደተከሰተ ቀድሞ ሳይጎዳ 30% በላይ ጉዳት ሳይደርስበት መድኃኒት መጠቀምና ማዳን ነው ሊሆን የሚችለው መፍትሄ። ከዛ ውጭ ያለው ምንም መፍትሄ ሊሆን ስለማይችል ማንኛውም ዘር የአካባቢውን ዘር ስለሚጠቃ ይህን ወስደን ከምርጥ ዘር አኳያ እቅድ በዝቷል የሚለውን ማስተካከል የዘር ፍላጎታችንን በሰፊው የምንሄድበትና ከአውቅተን ጋር ተናበን ዘርዝረን የሚያስፈልጉ ምርጥ ዘር ለመበደር የሚያስፈልጉ መስፈርቶችን እኛ ሳንገድበው ለአርሶ አደሩ በአግባቡ ማስረዳት መቻል።